በአሁኑ ሰዓት በአሜሪካን የጆ ባይደንና የዶናልድ ትራምፕ ሁለቱ በጣም በቅርርብ ውድድራቸውን እያካሄዱ ይገኛሉ። እጅግ ከፍተኛ ፉክክር የሚካሄድበትን ምርጫ ሂደት እየተከታተልን እንገኛለን። ትልልቆቹ ሚዲያዎችም የቀጥታ ስርጭት እያስተላለፉ ነው። ሲኤንኤን፣ ኤቢሲ፣ ኒውዮርክ ታይምስ ሁሉ ጉዳያቸውን ሌሊቱን ሙሉ እዚህ ጉዳይ ላይ አድርገው ይህንን መረጃዎችን ለተመልካች በማሰራጨት ላይ ይገኛሉ። በዚህ ጉዳይ ላይ ትንታኔ እንዲሰጡን ፕሮፌሰር ብሩክ በሻን ጋብዘናቸዋል። ፕሮፌሰር በአሁኑ ሰዓት በሰሜን ካሮላይና ስቴት ዩኒቨርሲቲ A&T መምህር ናቸው። ኦሃዮ ዩኒቨርሲቲ የጋዜጠኝነት ትምህርትም ይሰጣሉ። ዲፕሎማትም ናቸው። ከሳቸው ጋር ቆይታ እናደርጋለን። እንኳን ወደ ስቱዲያችን በሰላም መጡ ፕሮፌሰር።
እንኳን በሰላም ቆየኸኝ። በጣም አመሰግናለሁ።
እኛም እናመሰግናለን። እንግዲህ የዘንድሮ የአሜሪካ ምርጫ የ lifetime election እየተባለ ነው የሚገኘውና ምን ማለት ነው ይሄ?
Indeed እውነትም በጣም በጣም ወሳኝ የሆነ ነው። በአሜሪካ ታሪክ እንዲህ አይነት ምርጫ፣ ምርጫው በምርጫነቱ አዲስ አይደለም፣ ግን የምርጫው significance፣ የምርጫው ክብደት ነው ለየት የሚያደርገው። ይሄም በአንድም ከ2017 January ላይ ተመርጠው ስልጣን ላይ የተቀመጡት number 45 እንላቸዋለን አሜሪካ፣ 45ኛ አሜሪካ ፕሬዚደንት የሆኑት እሳቸው ስልጣን ላይ ከመጡ በኋላ ያለው ሁኔታ ራሱ የፖለቲካውን የውስጥም የውጭውን ፖለቲካ በጣም በለየ፣ በጣም radical በሆነ ሁኔታ፣ በጣም bizarre, out of normal የሆነ ሁኔታዎች ስላየን በዛም በዛም የተነሳ ነው ይህን ለየት የሚያደርገው። የፕሬዚደንት ትራምፕ መመረጥ ወይም አለመመረጥ የአሜሪካንን የፖለቲካ አቅጣጫ ለበጎ ወይም ለመጥፎ ስለሚመራው ነው። ይሄ ብቻ አይደለም፣ የዓለምም ሁኔታ በበጎም በመጥፎም የእሳቸው ተመርጠው የሚቀጥለውን 4 ዓመት የሚቀጥሉ ከሆነ አሁን የሚያካሂዱት የተቀነባበረ ሳይሆን ከዚህም ከዛም ከዚህም ከዛም የሚለው የፖለቲካና አቅጣጫቸው ሁሉንም ስለሚነካካ፣ ኢትዮጵያን ሀገራችንን በተወሰነ መልኩ ስለሚነካካ ሁሉም በጥፍር ቆሞ ያልና በዛ የተነሳ ነው ለየት የሚያደርገው። Ordinary ምርጫ አይደለም፣ extraordinary ምርጫ ነው። በጣም የተለየ ነው።
በትክክል፣ በተለይም ፕሬዝደንቱ የጸረ ኑባሬ የ anti establishment አቀንቃኝ መሆናቸው፣ የዚህ የ globalization ተጻራሪ ሆኖ መነሳታቸው፣ በተናጠላዊ መሆናቸው፣ እንደዚሁም ደግሞ ከተለመደው የውጭ ጉዳይ አካሄድ በተለየ መልኩ ጉዞ ማድረጋቸው፣ ይሄ ጉዳይ ደግሞ እኛ ጋር መከሰቱ የምርጫውን ውጤት በተለየ ከሌላ ጊዜ እንድንጠብቀው አስገድዶናል። ሌላው ላነሳሎት የፈለግኩት ጉዳይ እርስዎ እዛ እያሉ በ pre election ይሄ አስቀድመው ድምጽ በመስጠት በኩል መርጠው ነው የመጡትና ድምጽ ለማን ሰጡ? የምርጫውስ ሂደት እንዴት ነበር ከሚለው።
ግሩም ግሩም፣ በጣም አመሰግናለሁ። በስራ ጉዳይ ነው እዚህ የመጣሁት ውድ ሀገሬ፣ የትውልድ ሀገሬ፣ እና በአሁኑ ወቅት ስራ ላይም ስለሆንኩ እና በዛ የተነሳ early voting ይባላል፣ መብት ይሰጥሃል። ባለሁበት ሰሜን ካሮላይና vote አድርጌ ነው የመጣሁት። ምክንያቱም አንደኛ seriously in earnest ነው የምወስደው፣ ሁለተኛ እዚህ ስለመጣ አይመቸኝም፣ ሶስተኛ ደግሞ የእኔ ድምፅም መቆጠር እንዳለባት ነው። እዚህ ላይ ነው እንግዲህ እኛ የምንማረው ኢትዮጵያኖች፣ every vote counts ይባላል። እያንዳንዱ ድምፅ ተደምሮ ነው የሚያበቃ ውጤት የሚያመጣውና እንደውም ስከታተል ነበር፣ 100 ሚሊዮን ሰው በላይ ነው እንደኔ prior voting ያደረገው። 100 ሚሊዮን ተደርጎ አይታወቅም በአሜሪካ ታሪክ። ጓግቷል ሰው። በዚች ዛሬ ቀን ጉንፋን ቢይዘኝ፣ ቤተሰብ ቢታመም፣ ምን ቢል፣ ብሰናከል፣ ስራ ማልቀርበት የእንጀራ ጉዳይ ሆኖ ብቀር ብሎ እየቆጠቆጠው ነው። Risk መውሰድ አልፈልግም። ማንም ቀድሞ ጣጣውን ጨርሶ ነው የሚጠብቀው። በዛ የተነሳ ነው እና ልክ ነው፣ መብቴን ተጠቅሜያለሁ ማለት ፈልጋለሁ።
ያ በተለይ ኢትዮጵያን ደግሞ ከዚህ ከህዳሴው ግድብ ጋር ተያይዞ በርካቶቹ ለጆ ባይደን ድምጽ እየሰጡ ይገኛሉ። በአሜሪካን የምርጫ ሂደት ላይ እነሱ የ blue state የዲሞክራቶች፣ እንዲያውም red state ቀይ state ኦች፣ የሪፐብሊካን state ኦች አሉ። ከሁለቱም ደግሞ ያልሆኑ swing ወይም ተወዛዋዥ state ኦች የሚባሉ አሉ። በተለይም ደግሞ በምርጫው ሂደት ላይ ወሳኝ የሚባሉ ናቸው። ፔንሲልቫኒያ፣ አሪዞና፣ ቴክሳስ፣ ፍሎሪዳ፣ ጆርጂያ፣ ዊስኮንሲን፣ ካሊፎርኒያ እና ኦሃዮ ከነዚህ የሚጠቀሱ ናቸው። እስቲ ጥቂት ስለ Electoral College እና ስለነዚህ swing state ስለሚባሉት ጥቂት ነገር ቢሉን።
አመሰግናለሁ። እንግዲህ Electoral College ሲባል ሁለት factor ኦች ላይ ተመስርቶ ነው። ጠቅላላ ድምፁ 535 ይሁንና 100 ለሴኔት የተመደበ ነው። እያንዳንዱ state ሁለት ሁለት ወንበር አለው። ሁለት ጊዜ 50 100 የተቀረው 438ቱ የአሜሪካን congressional districts ይባላሉ፣ የምርጫ ወረዳዎች ናቸው። እነዚህ ምርጫ ወረዳዎች በህዝብ ብዛት ነው የሚመደቡት። በየ10 ዓመቱ census ይደረጋል፣ የህዝብ ቆጠራ። በቆጠራው መሰረት redistrict ኦቹ congressional district remap ኣቸው እንደገና ይሰራል። ለምን? የህዝብ ፍሰት ይኖራል። ለምሳሌ ኢኮኖሚያቸው ትንሽ የዳሸቀ፣ ለምሳሌ ሚሲሲፒ፣ አላባማ continuously እየዳሸቀ ነው። ወደ ትላልቆቹ ወደ ፍሎሪዳ፣ ወደ ፀሐይ የማይሆኑ የሆኑ ካሊፎርኒያ ኢኮኖሚ ሁልጊዜ boom የሚያደርግ ወደዛ ደግሞ እና ወደ ቴክሳስ በጣም open country ነው፣ ወደዛ ሰው ይሄዳል። እና ለምሳሌ ኦሃዮን ብንወስድ አሁን 18 ነው electoral vote ኡ፣ 16 የምርጫ ወረዳ ሲደመር ሁለት ሴናተር 18 ማለት ነው። ኦሃዮ የዛሬ 20 25 ዓመት 20 21 electoral vote ነበረው፣ ሁለት ድምፅ አጥቷል። ይኸውም population lose እያደረገ ነው። ኦሃዮ ብቻ ሳይሆን Midwest state ኦች የሚባሉ አሉ። ኢንዱስትሪው እየከሰመ ሲመጣ እንትን ይላል። ፍሎሪዳ ግን በብዛት ሰው ስለሚሄድ አሁን 29 ነው። በፊት የዛሬ 2-3 decade 25 24 ነበር። የዛሬ 30 ዓመት 20 ነበር። እንደዚህ ኒውዮርክ ለምሳሌ አሁን 29 ነው። በፊት በጣም ከፍተኛ ነው። አሁን ኒውዮርክም population lose እያደረገ ነው። በተለይ upstate ኒውዮርክ የሚባለው area። በዛ መሰረት ቀመር እየተደረገ ነው ማለት ነው። ከዛ ላይ ተመስርተን ነው ቁልፍ state ኦች የምንለው። ስለዚህ አሁን ቁልፍ state ኦች ስንል በአንደኛ ደረጃ ካሊፎርኒያና ቴክሳስ ነው። ለምን? በርካታ ህዝብ የሚኖርበት ነው። አሁን ካሊፎርኒያ 55 ነው። ሁለት ሴናተሮችና 53 ምርጫ ወረዳ ነው ያለው። አንድ የአሜሪካ ምርጫ ወረዳ ሁልጊዜ fixed የሆነ አካባቢ population ቁጥር አለው። ከ900 ሺህ እስከ 1.4 ሚሊዮን አሜሪካ ዜጋ የሚኖርበት ወረዳ ይሆናል። እንደዛ ነው የሚዋቀረው፣ እየተዋቀረ እየተዋቀረ ህዝብ ድምጽ የሚሰጠው። ቴክሳስ 38 ነው። አሁን ቴክሳስ በጣም ህዝብ ወደዛ ወደ ቴክሳስ በጣም እየተጓዘ ስለሆነ የዛሬ 10 ዓመት ለምሳሌ census እንደገና ቢደረግ 40፣ 41፣ 42 ቢሆን መደነቅ የለብንም። እና ወሳኙ state ኦቹ ካሊፎርኒያና ቴክሳስ ናቸው። ከዛ ፍሎሪዳ፣ ኒውዮርክ 29 29 አላቸው። ከዛ በኋላ ኢሊኖይስ 20፣ ፔንስልቬኒያ ቁልፍ swing state ነው። ፔንስልቬኒያ 20 እዛ ላይ ተደርጓል።
እዛ ላይ እያየን ነው። አሁን የሚቺጋንን እየተመለከትን ነው።
የሚቺጋን 16 vote ነው ያለው፣ electoral vote። ዶናልድ ትራምፕ እንደተጠበቀው እየመራ ይገኛል።
እየመሩ ይገኛሉ።
ሚቺጋን እንግዲህ ከዲትሮይት፣ ከኢስት ላንሲንግ፣ ከአን አርበር የሚባሉ ከተሞች urban area ዎች አሉ። ከዛ ውጭ rural area ው በሙሉ እንዳለ ወደ ቀኝ ዘመም የሆነ Republican tendency ያለው ህዝብ ነው የሚኖረው። ዊስኮንሰን አሁን አሪዞና 53 ጆ ባይደን እየመራ ነው። ማን አሪዞና ነው። ይሄ ያለፈው ጊዜ more red state የነበረ ነው። አሁን ግን ወደ blue እየመጣ ነው ማለት ነው። የ Latino population አለ አሪዞና። በነገራችን ላይ የ Latino population በጨመረ ቁጥር more Democratic ነው vote የሚያደርጉት እነሱ። ይህን ያሳያል። እና አሁን ከታች እንደምናየው ባይደን አሪዞና ይመራሉ። ጠቅላላ ግን 114 electoral votes ሚስተር ትራምፕ እንደያዙ እንዳገኙ ነው የሚያሳየው። እንትን ባይደን 205 አይታየኝም፣ ጫፉ ይመስላል። እንግዲህ አሁን የሚሟሟቱት 270 ነው። ምርጫ ቆጠራውን ስናይ አሁን ከምስራቅ ነው የሚጀምረው። ከምስራቅ ማለት ከ Atlantic coast ነው። ሜሪላንድ፣ ቨርጂኒያ እያለ ወደ ነው የሚሄደው። አሁን የእነሱ ውጤት ነው የምንሰማው። የካሊፎርኒያ የቴክሳስን few hours በኋላ ነው የምንሰማው። ካሊፎርኒያ የመጨረሻ ነው። ለምን? Pacific coast ነው። ለምሳሌ ኦሬገን፣ ዋሽንግተን የመሳሰሉት state ኦች በሙሉ ምዕራቦች ናቸው። የእነሱ ውጤት መጨረሻ ነው፣ ተቆጥሮ እስኪያልቅ ጊዜ ይፈጃል። እና እንግዲህ እየደመርን እየደመርን የምናየው ይሆናል። እንግዲህ ምን ጠብቃለህ ብትለኝ I think
እንደው እርሱን ከመጠበቆ በፊት ሁለቱን ከአፍሪካ ፖሊሲ አንጻር እናወዳድራቸው። ምክንያቱም ዶናልድ ትራምፕ የራሳቸው የውጭ ጉዳይ ፖሊሲ ያላቸው የተናጠላዊነት ነው። እያንዳንዱ ሀገር ደግሞ ፕሬዚደንቱ በውጭ ባላቸው ምልከታና እይታ ምክንያት የዚህኛው ምርጫ በእጅጉ ጠብቆታል። የእሳቸው መመረጥ በመካከለኛው ምስራቅ፣ በኤዥያ ከዚህ ከቻይና ጋር ተያይዞ የሚኖረው ግንኙነት፣ እንደዚሁም ደግሞ በአፍሪካ በእኛ በቀንዱ ላይም የየራሱ ተጽዕኖ አለውና ከዛ አንጻር ለአፍሪካ ማን የተሻለ ነው ብለን መውሰድ እንችላለን?
እንግዲህ በስራ ነው የሚናገረው። ሚስተር ትራምፕ ይኸው 4 ዓመት እየተመዘኑ እንመጣበታለሁ። ግን ጆ ባይደንን ተቀናቃኛቸውን background ስለሳቸው መስጠት ጥሩ ይመስለኛል። ለምን? ከ41 ዓመት በላይ ሴናተር ሆነው ያገለገሉ፣ በሴኔት ትልቅ prestigious የሆነውና ትልቁ ኮሚቴ የውጭ ግንኙነት ኮሚቴ ሁሉ አባል ብቻ ሳይሆኑ ሊቀመንበር ሆነው የአሜሪካንን foreign policy በተመለከተ ባለፈው 50 ዓመት የእሳቸው footprint፣ እግራቸው፣ አሻራቸው ያልሰፈረበት foreign ፖለቲካ የለም። የአፍሪካ በለው፣ የኤዥያ፣ ኔቶ በለው፣ United Nation በለው፣ የቻይና ፖሊሲ፣ የራሽያ ፖሊሲ በለው ባይደን የተካኑ ናቸው። እንደውም expertise ኣቸው በዛ ነው። ለዚህም ነው እንዲያውም ፕሬዚደንት ኦባማ መርጠው ያደረጓቸው፣ እኔ foreign policy experience የለኝም፣ እንዳንተ አይነት አጋር ያስፈልገኛል በሚል በደንብ ነው 8 ዓመት harmoniously የሰሩት ሁለቱም። እና ጆ ባይደን asset ኣቸው ይህ ነው ማለት ነው። ሚስተር ትራምፕ ከንግዱ ዓለም መጥተው ቀጥታ ነው የገቡትና አሁን ወደ ፖሊሲ ስንመጣ ሚስተር ትራምፕ ለምሳሌ አፍሪካን እኛ ብንመለከት ኢትዮጵያን ጨምሮ የአፍሪካ ፖሊሲ ለ2 ዓመት ገደማ አልነበራቸውም ጠቅላላ። የእሳቸው እይታ expert ኦቹ የፈለጉትን ቢያቀርቡላቸው የራሳቸው መነጽር አላቸው። ከዛ መነጽር ውጭ ማየትም የሚፈልጉ አይነት ሰው አይመስሉም። My way or the highway የሚል የምንለው አባባል አለ አሜሪካ። ያችን ውጪ እንትን አይሉም አየውም እና የአፍሪካ ለሳቸው priority አይደለም። እውነቱን ለመናገር ለሳቸው priority even አንዳንድ አውሮፓ ክፍለ ሀገሩ region ኦች priority ያቸው አይደለም። ሰው ለመሾም እንኳን የአፍሪካ ረዳት ምክትል ውጭ ጉዳይ ሚኒስትር ይባላል State Department፣ it took him 2 years ሰው ለመመደብ እና የዋለለ ሁኔታ ነበር የመጀመሪያ 2 ዓመት። ነገር ግን የአሜሪካ military ና security ን በተመለከተ በአፍሪካ አህጉር ላይ ባለፉት 3 decade ኦች በተለይ 9/11 ያው September 11 ቢሆነው ከሆነ ጊዜ ጀምሮ አፍሪካ ላይ አሜሪካኖች ትኩረት ሰጥተው ለመጀመሪያ ጊዜ Africa Command የሚል አቋቁመዋል። ትልቅ division አለ። ልክ ኤዥያ ለአውሮፓ ዓለምን ከፋፍሎታል በ military zone። አንዱን ዞን አፍሪካ ለመጀመሪያ ጊዜ በቅርብ ጊዜ ነው የተደረገው እና ሚስተር ትራምፕ ወደ ጎን ቢያደርጉትን ትኩረትን ባይሰጡትም ቅሉ የአፍሪካ Command አፍሪካ ቢሮ የላቸውም። ሽቱትጋርት ጀርመኒ ነው ያላቸው። ግን በአፍሪካ ጉዳይ ላይ የተንቀሳቀሱ ነበር። እንግዲህ ወደ ኢትዮጵያ ስንመጣ ከኢትዮጵያ ጋር አጋር የምትባል ሀገር ናት። በተለይ terrorism ን በመዋጋት አልካሂዳን፣ አልሸባብን፣ እንደገና Islamic State ከመጣ በኋላ በጣም ጥልቀት ያለው ጠንካራ የሆነ ግንኙነት አለን። እነሱ እርግጥ ወታደራዊ ኃይል በመሬት ላይ ማስፈር ቀንሰዋል። More በ drone ቴክኖሎጂ ነው attack የሚያደርጉት። Information ለአፍሪካ ሀገራት መረጃ intelligence በሳተላይት ነው የሚያቀርቡት። ይህንን ትራምፕም እያሉ ፔንታጎን ጀነራሎች ገፍተው ያሰሩ ነበር እና ያም ይቀጥላል ነው ምለው። ነገር ግን ከዛ ውጪ አፍሪካ ላይ ትኩረት የለም። እንዲሁም አፍሪካን ጥሩ ባልሆነ ሁኔታ አፍሪካ በተነሳች ቁጥር ትነሳ ነበር። በዛ ወቀሳ ደርሶባቸዋል። አሁን ደግሞ በእኛ በአባይ ጉዳይ እንግዲህ በኋላ ምናልባት ጥያቄ ካለ ምን ሰፋ አድርጎ assess ማድረግ ይቻላል። እዛ የመሳሰለ ጉዳይ ላይ ምን ያህል እውቀት እንዳላቸውም የታየ ነው። ለምሳሌ dam ኡን አፍርሰው ለ3 ዓመት በፊት ነግረናቸው ነበር። ውሃ ራሱ መቆም እንደማይችል ሁሉ ግንዛቤ ያስፈልጋል። ይሄ against gravity ነው፣ የተፈጥሮ ሕግ አለ። እኛ ኢትዮጵያ upper riparian state ናት። ከላይ ነው፣ ሃይላንድ ነው፣ ወደ ታች ነው የሚወርደው፣ ሊቆም አይችልም። እሳቸው ግን ኢትዮጵያ ውሃ ልታቆምባቸው ነው ያሉት። ምንም ይሄ እንትን ውስጥ ወስነ የምታቆመው ኃይል የለም። ውሃ ሃይላንድ ራሱ እንደገና dam ኡ hydroelectric dam መሆኑን እንኳን አያሰምሩበትም። ኤሌክትሪክ ለማመንጨት እንጂ ሌላ ሌላ ጉዳይ እንዳልሆነ ይህን ይመስላል። ግን ጆ ባይደንና ዲሞክራቶቹን ተከትለህ እንደሆነ አሁንም campaign ምረጡኝ ሲሉ በአፍሪካ ፖለቲካ ግልጽ ያለ አፍሪካ ፖሊሲ አላቸው። ምን አይነት ፖለቲካ እናራምዳለን የሚለው እና ምን እንጠብቃለን ቢባል ቀጣይነት ያለው በኦባማ ጊዜ የነበረውን ቀጣይነት ያለው የአፍሪካ ፖለቲካ፣ ምዕራብ አውሮፓን በተመለከተ፣ ኔቶን በተመለከተ፣ World Trade Organization የዓለም ንግድን በተመለከተ የመሳሰለውን back to normal ስንበል back to business, back to usual የአሜሪካን ፖለቲካ፣ good old America በባይደን ይመለሳል የሚል prediction አለኝ። ግን በሚስተር ትራምፕ በተመለከተ በጣም ከባድ ነው። እኛም እየቀመስን ነው። መጨረሻ ላይ ሆነ እንጂ የዛሬ 3 ዓመት ቢሆን ምን ያህል damage እንደሚመጣ መገመት ይቻላል። የሚቀጥለው 4 ዓመት it's gonna be painful ይላል ፈረንጅ። ትንሽ የሚቆነጥጥ የሚያም ይሆናል። ሚስተር ትራምፕ እንደገና ከተመረጡ በጣም አጣብቂኝ ውስጥ ኢትዮጵያ፣ አፍሪካ ሀገራት፣ even አውሮፓ ሀገሮች፣ ኔቶ እንደሚገቡ ነው እንግዲህ predict የሚደረገው።
እጅግ በጣም አመሰግናለሁ ፕሮፌሰር ብሩክ ኃይሉ እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ።